ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ውድ የሀገሬ ልጆች ሰላም ለእናንተ ይሁን። እንዲሁም ውድ የመሲ YouTube channel ተከታታዮች በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን እያልኩኝ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እናንተ ደግሞ እንደተለመደው share ና like፣ subscribe በማድረግ ቤተሰብ እንደሆኑ ከአክብሮት እንጋብዛለን። የዛሬው ቪዲዮ ይዤላችሁ የመጣሁት በባለፈው በክፍል 1 ተማሪዋ ፍቅረኛዬ ሌላ ባል አገባ ያለችዋ እህታችን ባለታሪኳ በክፍል 2 ይዘንላችሁ ቀርበናል። እናንተ ደግሞ በጥሞና እንድታዳምጡን ከወዲሁ እንጋብዛለን። ባለታሪካችንም የሁላችሁን comment አይታለይ። በተለይ ብዙም ሰው አስተያየት ስላልሰጠ ግን በይበልጥ አንድ እህታችን የጉናዬን comment ባየሁት ጠንክር ያለው ብላ ዛሬ ምላሿን ሰጣናለች እህታችን ማለት ነው። ባለታሪካችንም እንዲህ ስትል ጀምራለች። እሱም ሊያገባ እንደሆነ ነገራችሁ ነበረ። አሁንም ቢሆን እሱ ሊያገባ ሁሉን ነገር እንደጨረሰ ነው። ነገር ግን ከአሁን በኋላ ለእኔ ይሆናል ብዬ ምንም አይነት ተስፋ የለኝም። ራሴን ከመጉዳት ውጪ፣ ራሴን ከመጨናነቅ ውጪ ለእኔ የማደርገው ነገር አንዳችም ነገር እንደሌለ ተገነዘብኩ። እሱም እኔ ወደ እናንተ መሲን ያዘዝኳት እንድታቀርብና ከእናንተ ሀሳብ አስተያየትን በ comment የምትሉኝን ለመስማት ነበር። ግን ከሞላ ጎደል እንደጠበቅኩት አይደለም ትለናለች ባለ ታሪካችን። ቢሆንም ግን ከሞላ ጎደል የተጻፈልኝን comment ስላየሁት በጣም ብዙ በእህቶቼ መልካም ንግግሮችን በእነሱ ራሴን እንዳረጋጋና ወደ ራሴ እንድመለስም አድርጎኛል ትላለች የዛሬው ባለ ታሪክ እህታችን። እሱም እርግጠኛ ወደ እኔ እንዳይመለስ ይመልሳል ብዬ ተስፋና ጊዜ ልስጠው ብዬ እንዳልጠብቅም የማይሆን ነገር ስለደረስነ ነገሩ ካበቃለትና ከተቋጨለት ላይ ስለደረስነ ምንም አይነት አማራጭ የለም። Already እሱም ከመጋባታቸውን በፊት አብሮ ቆይተው ስለነበረ ለሚስቱም የሚያገባትም ነፍሰ ጡር ሆናለች። እሷም ነፍሰ ጡር ስለሆነች ይተዋትና እኔ ያገበኛል ማለትም ምንም አይነት ህሊናም የለኝም። ምክንያቱም እኔም ሴት ነኝ፣ ነገ እኔን እንደዚህ አድርጎኝ ቢሄድስ ብዬ ራሴን ወስኜ አሳምኛለሁ ትላለች ባለታሪካችን። እሱም እንግዲህ ነፍሰ ጡሩን ሚስቱን ሊያገባት እንደሆነ ሰርጉም የፕሮግራሙ ደርሷል ትላለች ባለታሪካችን። እኔም የእናንተን ሀሳብና የእናንተን ምክሬን በመስማት ሁሉን ነገሬን ትቼ ቤተሰቦቼን ለመለወጥ እሱን የማላገኝበትና የማላይበትን ቦታ በመራቅ የራሴን ሀሳብና እንዲሁም በእናንተ ግዛ ራሴን ማሳመን ወሰንኩ። አንዳንዴ ያፈቀሩትን የወደዱትን የማይረሳ ነገር ቢሆንም ግን አንዳንዴ እኛ ያፈቀርነው ሳይሆን እሱ ያፈቀረንን ልናገባ እንችላለን ብዬ አሰብኩኝ። እንዲሁም ይሄ ሰው ለእኔ አልተፈጠረም፣ ለእኔ የሚፈጠር ቢሆን ጊዜና ሰዓት ገደብ ኖሮት ልንገናኝ እንችላለን ለወደፊት ብዬ ተስፋ አደርግ ነበር። ነገር ግን ነገሮቹ በቤተሰቦቼ የሚበላሹብኝ በቤተሰቦቼ ነገሮችም ተበላሽተው ቢቋጠሩም ቢቋጩም ነገር ግን እሱ እውነተኛ ፍቅር ቢኖረው በንዴትና በመሀል እኔ ጋ ተናዶ ሄዶ ማግባት እንደሌለበት ራሴን አሰብኩ። አንዳንዴ እውነተኛ ፍቅር ካለ እስከ መጨረሻው ማየት መጠበቅ ይኖርበታል ብዬ አሰብኩ። ነገር ግን በመሀል ምናልባት አይወደኝ ይሆን ብዬ ራሴን በህሊና የጠየቅኩት። ምናልባት እስኪ ልረጋጋ ብዬ እኔም ራሴን ለማደስ ወደ ጸበል ገባሁ። እኔም ወደ ጸበል የገባሁበት ምንድን ነው እሱን ከማላይ ራቅ ካለ ቦታ ሂጅ ነበረ። እሱም ለአንድ ወር እንደዛ ጸበል ገብቼ መጣሁ። በጣም ደስ የሚል ለውጥ አለው። ከዛም በላይ በጣም ደስ የሚል ትምህርት እየተማርኩ ከተማሪዎች ጋር እንዲሁም የተለያዩ ሰዎች ጋር እነሱ ቀረብ ብዬ ጠየኳቸው። አንዲት አጋጣሚ አንዲት ጓደኛ አገኘው። በዛውም ሳገኛት ሁሉን ነገር ታሪኬን እንዳለ አካፈልኳት።
ታሪኬን ምንም ሳልሰስትና ሳልደብቅ አካፈልኳት። እሷም የታሪኬን ነገር ሰማችና አዳመጠችኝ። ስታዳምጠኝ እህቴ ሆይ ላንቺ ያለው ነገም ቢሆን ያው ነው አለችኝ። አይ እህቴ ይሄ ነገር አይሆንም፣ አብቅቶለታል፣ ተቋጭቷል አልኳት። ለምን ስትለኝ ያለውና የተፈጠረውን ነገር በሙሉ እኔም አሳወቅኳት። በጣም ተገረመች። እህቴ ይሄ ሰው ላንቺ አልተፈጠረም፣ እግዚአብሔር ላንቺ የተሻለ ነገር እንደሚሰጥሽ አስቦ ሊሆን ይችላል ከሱ ሰውዬ ጋር የተለያየሽው። አንዳንዴ እኛ ያሰብነውን ሳይሆን እግዚአብሔር የፈቀደውን ነው የሚሰጠን። አንዳንዴ ስንለያይ በምክንያት ሊሆን ይችላል። አንቺ በቤተሰቦችሽ አማኝሽ፣ ነገር ግን እሱ ደግሞ የሚቆይና እውነተኛ ቢሆን ምናልባት የቤተሰቦችሽን ቀርቦ ለማሳመንና ቤተሰብን ሽማግሌም ልኮ የማሳመን እድሉ ነበረው። ነገር ግን እሱ ደግሞ ቸኩሎ በመሀል አጥፍቷል ማለት ነው። አዎ እህቴ አልተሳሳትሽም፣ እሱ ነው የገረመኝ። ስለዚህ ይሄ ሰው ላንቺ አልተፈጠረም። አሁንም ቢሆን ላንቺ ያለው ይመጣልና አንቺ ራስሽን ጠብቂ፣ ተረጋጊ፣ ከቤተሰቦችሽ ጋር ፍቅርና ሰላም ሁኚ፣ ቤተሰቦችሽንም በይቅርታ ጠይቂና የራስሽን ህይወት ትመሪያለሽ ብላ መከረችኝ። እኔም የእሷን ምክር በደንብ አዳመጥኩኝና ወደ ቤተሰቦቼ ተመለስኩኝ ትላለች የዛሬው ባለ ታሪካችን እህታችን። እኔም ከጸበሉ ተመልሼ በፍቅር በደስታ እንደነበረው ወደ ቤተሰቦቼ ተመለስኩኝ። በቤተሰቦቼ ስመለስ በፈገግታና በሳቅ ተቀበሉኝ። እኔም ሂጄ ከእናቴና ከአባቴ ስር ጉልበታቸው ስር ተደፍቼ ይቅርታ ጠየኳቸው። በእንባዬ የተሞላና በልቅሶ እንባዬ መሬት እስከሚጠር ቤተሰቦችን ጉልበታቸው ስር ወድቄ እማዬ ይቅርታ፣ አባቴ ይቅር በሉኝ፣ አጥፍቻለሁ። እናንተ ለእኔ ብላችሁ ያደረጋችሁትን ነገር፣ እናንተ ለእኔ መልካም ለእኔ ሕይወት የምታደርጉትን ነገር እኔ በመጥፎ ነገር ወስጄ እናንተን አሳዝኛችኋለሁ፣ እናንተን አስደፍቻችኋለሁ። በጎረቤትም በሰፈርም የእናንተን ስም የሚከበረውን የከሌ ልጅ እንደዚህ ሆነ ተብዬ የእናንተን አንገትና እናንተ እንድታዝኑብኝ አድርጊያለሁ። ስለዚህ እናንተም ይቅር በሉኝ ብላ ጉልበታቸው ላይ ተደፋው ብላለች ባለ ታሪካችን። እነሱም እናቴም አባቴም በአንድ አፍ ይቅር ብለንሻል ልጄ ተነሽ ብለው እኔን አቅፈውኝ ሶስታችን በእንባ ተላበስን። ሶስታችን በእንባ ተላብሰን በቃ ካሁን በኋላ ደስታና ፍቅር እንጂ ልቅሶ ወይም ሐዘን የለም፣ ይበቃናል ብዬ እኔም እንባዬን ጠራርጌ እነሱንም ቁጭ አርጌ ካሁን በኋላ ከእናንተ ባላችሁኝና እግዚአብሔር የፈቀደው ነገር እንዲሆን በጸሎት እንድታግዙኝ በጸሎት እንድታስቡኝ ነው የምፈልግ። ሁሉም የእግዚአብሔር ፈቃድ እንዲሆን እመኛለሁ አልኳቸው ትላለች ባለ ታሪካችን። እሷም ቤተሰቦቼም እሺ ትዳር የምትፈልጊ ከሆነ አንቺ ያልሽውን ታገቢያለሽ፣ እንግዲህ ከአሁን በኋላ እኛም ጫና ምንም አናበዛብሽም ብለው እነሱም በደስታ ተሳስቀን ምግባችን በላን። አጋጣሚ እኔም በትምህርቴ ውጤት ስለቀረብኝ አጋጣሚ በግል እየተማርኩ ሳለ ኮረና መጣ። ኮረና በመምጣቱ ደግሞ ትምህርት ሲዘጋ በቃ ይሄ ነገር ለኔ አልሆነም፣ እግዚአብሔር ያላለው ነገር ነው ብዬ አሰብኩኝ። እኔም ብዙ ጓደኞቼ ወደ ውጭ ሀገር ሄደው አረብ ሀገር ሄደው ሰርተው ተለውጠው እንደሚያደርጉ አመንኩኝ። ብዙን ጊዜ እህቶቼ አረብ ሀገር ሲያወሩ ድካምና ልፋት ስቃይም እንዳለው ሲያወሩ ሰማለሁ። ሄጄበት ባላውቅም እነሱ ሂደው የመጡት ሲያወሩ ስለምሰማ በጣም ነበር የሚያወሩኝና የእነሱን ስሜት ስረዳው አለቅስ ነበር። አንዳንዴ አረብ ሀገር ሲባል ቁጭ ብሎ ብር እንደ ቅጠል የሚታፈስ ይመስለናል፣ ግን አይደለም እህቴ ስሚኝ ይሉኛል። እሺ ብዬ ሳዳምጣቸው በጣም ፈተናና ውጣ ውረድም አለው እያሉ ስለምሰማቸው የእነሱን ሀሳብ ተረዳው።
እሺ እንዴት እንደሚሄድ ጠየኳቸውና እኔም እንደ ማንኛውም ሰው ሰርቼ መለወጥ እንደምፈልግ ጠየኳቸው። እነሱም አንቺ የመሄድ ፍላጎት ካለሽ ራሽን ካሳመንሽው እኛ የሄድንበትን እናገናኝሻለን ብለው እነሱም ፈቃደኛ ሆኑ። እኔም ቤተሰቦችን ሳላማክር ምን ሳልል process ኡን ጀመርኩኝ ትላለች የዛሬ ባለታሪካችን። Process ኡን ከጀመርኩ በኋላ እኔም process ኤን ጀምሬ ሁሉም ነገር የእግዚአብሔር ፈቃድ ሆነና ልክ ወር ባልሆነው መጣለኝ። ወደ ዱባይ መሄድ የበረራ ትኬት ሊመጣ ልኝ ሲነገር ቤተሰቦችን ነገርኳቸው። እናቴ አባቴ እንዳታዝኑብኝ፣ እንዳትቀየሙብኝ ይሄን ነገር ያልነገርኳችሁ ያው አትሂጂ ወይም ተይ ስለምትሉኝ እናንተን መረበሽ አልፈለግኩም። አሁን በፊት አሳዝኜ አስለቅሻችኋለሁ። አሁንም በዚህ ነገር መጨቃጨቅ ስላልፈለግኩ ነው። ስለማጠፋው ነገር ይቅር በሉኝ። ግን አንድ ወስኛለሁ። ሰርቼ መጥቼ መለወጥም መርጫለሁ። ስለዚህ አሁን ወደ ሌላ ሀገር ልሄድ ስለሆነ እናንተ ማልቀስ ሳይሆን በፍቅርና በደስታ ይቅናሽ ብላችሁ መረቃችሁ ስደዱኝ ብዬ እኔም ቤተሰቦችን ጠየቁ ትላለች ባለ ታሪካችን። ቤተሰቦችም የመሰደዴ ደስተኛ ባይሆኑ ግን ካደረግሽ አንቺ ካልሽ ካሁን በኋላ አንጫነሽም ብለን ቃል ስለገባንልሽ እንደፈለግሽ ብለው መርቀው ሰደዱኝ። እኔም ከቤተሰቦች ተለይቼ መጥቼ አሁን በስደት ዓለም ላይ ሰርቼ ተለውጬ የራሴ የሚሆነኝን ነገር ሰርቼ አሁን በቅርቡ አገር ቤት ገብቼ ትዳር ልመሰርት ነው ትላለች ባለ ታሪካችን። በጣም ደስ ይላል። ባለ ታሪካችን ስትነግር የመጨረሻው part እንዴት ደስ እንደሚል። የሰው ልጅ አንዳንዴ ስቃይና መከራና ፈተና ቢደርስም መጨረሻው ሲያምር ግን አቤት ደስ ይላል። እህታችንን ባለ ታሪካችን ትላለች፣ መጨረሻ ግፍና መከራ፣ መጀመሪያ መከራና ስቃይ ግፍና መከራ ቢሆን መጨረሻ ግን ስላማረ እጅግ በጣም ደስ ብሎኛል። አሁንም በሰው ሀገር ሰርቼ ጨርሼ ለእኔ ያልኩት ነገር ስላለኝ ሀገር ገብቼ ደግሞ ትዳር ይዤ ወልጄ የመጨረሻውን part እንግዲህ ይሄን ይመስላል ብላለች ባለ ታሪካችን። መጨረሻው እውነት ለመናገር እኔ በጣም ነው ደስ ያለኝ። አንዳንዴ የሰው ልጅ ላይሳካ ይችላል፣ መጨረሻችን ሲያምር ግን እጅግ በጣም ደስ ይላል። ውድ የመሲ ቻናል ተከታታዮች በሙሉ የዛሬዋ ባለ ታሪካችን ይሄን ይመስል ነበረ። የወጣቷ ተማሪ ህይወቷ የመጨረሻው ምንድን ነው? በአረብ ሀገር ተሰዳ ራሷን ለውጣ ለራሷ ህይወት እንደኖረች የአረብ ሀገር ሴት ሻማ ናት። ለሰው እየቀለጠች ለራሷ እየቀለጠች ለሰው የምታበራ። ውድ አድማጭ ተከታዮቼ የዛሬው ቪዲዮ እዚህ ላይ ያበቃል። በቀጣይ በአዲስ ርዕስ እስከምንገናኝ ድረስ በአዲስ ቪዲዮ እስከ